እንግዲህ የእግዚአብሔር ልጆች፣ ዛሬ የፈጣሪያችን ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ የዘረጋው፣ ምድርን ያለ ካስማ በባህር ላይ ያጸናው፣ ለአዕዋፋት ክንፍ ሰጥቶ በሰማይ እንዲበሩ፣ ለአራዊት ለእንስሳት አራት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ፣ ባህሩና የብሱን ደረቁና እርጥቡን የሚታየውን የማይታየውን የሚዳሰስና የማይዳሰሰውን ፍጥረታትን የፈጠረ በቃሉ አንተ አለውና ካህኑ አነጋገረው። ካህንና መላእክት ይነጋገራሉ። ሲያዩህ መልአክ ነው የምትመስልና ተፈጥሮህ ከየትኛው ነው? ከምድራዊ ነው ከሰማያዊ ብሎ ጠየቀ። አይ አባቴ፣ ተፈጥሮዬ ከሰማያዊ ነበረ፣ ሰማያውያን ጋር ነበረ። ስራዬ ግን ምድራዊ አድርጎኛል አለው። ስራዬ ምን አድርጎኛል? ተፈጥሮዬስ ከሰማያዊ ነኝ አለው። ይቺው ድርቀቴ ነው የምታሳስረኝ። ይቺው ድርቀቴ ጉቦ አትብሉ፣ አገር አትሽጡ፣ ድሃ ታቃልሉ፣ ድሃ ታቃልሉ፣ ባል አትሻሩ፣ ጾም አትብሉ፣ ሰይጣንን አታምልኩት፣ ጠንቋይ ቤት አትሂዱ፣ እናንተም አትጠንቁሉ፣ በሰው ቤት መተት አትርጩ፣ በሰው ቤት ደም አትርጩ፣ አይጥ ገንዛችሁ አትቅበሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ ሰማይን የዘረጋ ያለ ባላ ያለ ሰረገላ ያለ ምሰሶ ምድርን ያረጋ ያለ ካስማ የሰራዊት ጌታ ዓለማትን የፈጠረ በቃሉ የዓለማት መጋቢ መስተስሪ ኃጢአት የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙሃን ወላዲት አምላክ እመ አምላክ ምስጋና ይድረሳት። ለእናንተም እንደሚገባችሁ አባቶች ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ መምህር በእውቀቱ የገዳማችን ስብከተ ወንጌል ክፍል፣ እንዲሁም አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ ቅዱስ ስፍራ ልትባረኩ የተሰባሰባችሁ፣ ልትቀደሱ የተሰባሰባችሁ፣ ልትድኑ የተሰባሰባችሁ ሁላችሁም በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔርን ከፍ አድርጋችሁ አመስግኑት። በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት ሁሉ ምስጉን የሆነ ጌታ ሁልጊዜ መላእክት ቅዱስ ቅዱስ እግዚአብሔር ጸባዖት ፍጹም ሙሉ ሰማያተ ወምድረ ቅድሳተ እያሉ ጌታ ሆይ ቅዱስ ነህ፣ ቅዱስ ነህ፣ በሰማይ በምድር በስፋት በሙላት የምትመሰገን እግዚአብሔር ቅዱስ ነህ እያሉ የሚያመሰግኑት ቅዱስ እግዚአብሔር በድጋሜ የተመሰገነ ይሁን። የሰውን ነገር አፌ እንዳይናገር ፈቃዴ ነው። ለዛሬ ቅዱስ እግዚአብሔር እኔና እናንተን በእኔ በደካማው አንደበት ሊያስተምራችሁ ሊያስተምረን እነሆ ያዘጋጀልን የትምህርት ርዕስ የሰውን ነገር አፌ እንዳይናገር ፈቃዴ ነው የሚል ይሆናል። መዝሙረኛው ዳዊት 17:4 ላይ የተናገረው ያሰበው ኃይል ቃል ነው። የሰውን ነገር በሉላችሁ፣ የሰውን ነገር አፌ እንዳይናገር ፈቃዴ ነው። የማንን ነገር? የሰውን ነገር አፌ እንዳይናገር ፈቃዴ ነው። መዝሙረኛው ዳዊት መዝሙር 17 ቁጥር 4 ስናጠር፣ ስንጥስ፣ ስንክብ፣ ስናፈርስ የምንኖር ብዙዎች አለና ግን የሰው ነገር እንደማይጠቅም ልበ አምላክ ቅዱስ ዳዊት ስላስተዋለው የሰውን ነገር አፌ እንዳይናገር ፈቃዴ ነው አለ። እንግዲህ የእግዚአብሔር ልጆች ዛሬ የፈጣሪያችን ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ የዘረጋው፣ ምድርን ያለ ካስማ በባህር ላይ ያጸናው፣ ለአዕዋፋት ክንፍ ሰጥቶ በሰማይ እንዲበሩ፣ ለአራዊት ለእንስሳት አራት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ፣ ባህሩና የብሱን ደረቁና እርጥቡን የሚታየውን የማይታየውን የሚዳሰስና የማይዳሰሰውን ፍጥረታትን የፈጠረ በቃሉ ሰውና መላእክትን ግን ስሙን እንድንቀድስ ክብሩን እንድንወርስ የፈጠረን የሥላሴ ወርሃዊ በዓል መሆኑን ሁላችን እናውቃለን። ሁልጊዜ በአባተ በሰባት የሥላሴ መታሰቢያ ነው። ሁልጊዜም ግን የሥላሴ መታሰቢያ አለ። በየዕለቱ በየወራቱ በየዓመት በዓሉ የሥላሴ መታሰቢያ ነው። የዛሬው ደግሞ በሰባት ደግሞ በልዩነት የሥላሴ መታሰቢያ በዓል ነው። የሥላሴ መታሰቢያ በዓል ብለው አባቶቻችን ቀምረው አባቶቻችን አቅደው ያስቀመጡልን የሥላሴ በዓል ነው። አሁንም የሥላሴ ቸርነት፣ የሥላሴ ምሕረት፣ የሥላሴ ይቅርታ ከሁላችን ጋር ይሁን። አንድም ይሄ በዓል እነሆ የሥላሴ አንድነት፣ ሶስትነት፣ ምልአት፣ ስፋት፣ ርቀት በአብርሃም ቤት የተገለጸበት፣ የታረደ በሬ የታረደ ወይፈን ተነስቶ ከተበላ ከተጠጣ ካለቀ ከደቀቀ በኋላ ፍርፋሪው ተነስቶ ሥላሴን በአንድነትና በሦስትነት ያመሰገነበት ዕለት፣ የሰናዖር ሕንፃ የፈረሰበት ዕለት የሥላሴ መታሰቢያ ቀን ነው። እችን ቀን ባርኮ እችን ቀን ቀድሶ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን።
የሥላሴን አንድነት ሶስትነትና ፈጣሪነት እንድናውቅ በዚህች ዕለት እንድንማር አዕማደ ምስጢሩ ተገልጾ እንዲነበብ እች ዕለት የሥላሴ ዕለት ተብላ ትታወቃለች። እንደምን አደራችሁ? መግቢያ ማን ፈጠረን? አቤት ማን ፈጠረን? ኧረ ምላሽ። ማን ፈጠረን? ኧረ በሕግ አምላክ ምላሽ። ማን ፈጠረን? ሥላሴ በሉ። ማን ፈጠረን? ሥላሴ። ሥላሶች ስንት ናቸው? አንድም ሶስትም ናቸው። በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን ግን አንድ። በስም ማለት ለአብ የተለየ ስም፣ ለወልድ የተለየ ስም፣ ለመንፈስ ቅዱስ የተለየ ስም አለ። ለአብ የተለየ ስም አብ የሚባል አባት ማለት ነው። ምን ማለት ነው? አቤት። ለወልድ የተለየ ስም ወልድ ማለት ልጅ ማለት ነው። ለመንፈስ ቅዱስ የተለየ ስም አለ። መንፈስ ቅዱስ ሰራጺ ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እናምናለን። አሕዛብ ይሄን አያምኑ። የሰማችሁ ነው አይደል? አሕዛብ ይሄን አያምኑ። ክርስቲያን የት አግኝቶ አመነ ይህን እምነት? የኔና የእናንተ ሃይማኖት ከመላእክት ጋር የተያያዘ ነው። የኔና የእናንተ ቅድስና ከመላእክት ጋር የተያያዘ ቅድስና ነው። የኔና የእናንተ ሃይማኖት ከመላእክት ጋር የተያያዘ ሃይማኖት ነው። የኔና የእናንተ አገልግሎት ስርዓት ከመላእክት ጋር የተያያዘ አገልግሎት ነው። የአብ የወልድ የመንፈስ ቅዱስ የስም ሶስትነትና አንድነት ከመላእክት የተነገረ ነው። ከመላእክት ያገኘነው ነው። የእኛ መምህራን መላእክት ናቸው። እየሰማችሁ ነው። የክርስቲያን መምህራን መላእክት ናቸው። ይህንንም ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ሲያበስራት በግልጽ ነግሯታል። አብ ይጸልልብሻል፣ ወልድ ያድርብሻል፣ መንፈስ ቅዱስ ደግሞ ያጽናናሻል። ማን ይጸልልብሻል? አብ ይጸልልብሻል፣ ወልድ ያድርብሻል፣ መንፈስ ቅዱስ ያጽናናሻል፣ ይጠብቅሻል ብሎ ቅዱስ ገብርኤል መስክሯል። የአብ የወልድ የመንፈስ ቅዱስን አንድነትና ሶስትነት። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ መሆናቸውን ቅዱስ ገብርኤል መልአኩ መስክሯል። ስለዚህ ክርስቲያንን መላእክት ያስተምሩናል ማለት ነው። አሁን እኔ ጋር መላእክት አሉ እያስተማሩ መላእክት አሉ። በቅዳሴው ሰዓት መላእክት አሉ እየቀደሱ ነው። መላእክት አሉ እየቀደሱም እያስቀደሱ። አባቶቻችን ምን ይላሉ? በቅዳሴ ሰዓት ወዲያ ወዲያ አትበሉ፣ አትሯሯጡ። ምክንያቱም መላእክት እንደ ቅጠል ረግፈው እንደ ምንጣፍ ተነጥፈዋል። ትረግጧቸዋላችሁ፣ እነሱም ይቀስፏቸዋል ይላል። እውነት ሐሰት? እውነት ሐሰት? ይህ ደግሞ ከመጽሐፍ ያገኘነው መረጃ አለ። ቀውስጦስ የተባለ መልአክ በቅዳሴ ሰዓት የሚሯሯጡትን፣ በቅዳሴ ሰዓት ቅዳሴ የማያከብሩትን ሕፃናትን ቀስፈና ተብሎ እንደተላከ ይነገራል። ይሄ መልአክ መጥቶ እንደ ተላከ ወርዶ በቅዳሴ ሰዓት የሚንቀሳቀሱትን ሕፃናት እናት አባት ያልከወናቸው በቅዳሴ ሰዓት የሚረብሹትን ሕፃናት ቀስፎ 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 በሰይፍ አንድ ሕፃን ሲደርስ፣ አንድ ሕፃን ላይ ሲደርስ ያ ሕፃን መልከኛ ነው፣ ፎርሙ ያማረ ነው፣ መልኩ ያማረ ነው። ይህንስ የፈጠረው ራሱ ይቅሰፈውን ያልነካውም ብሎ አዳልቶ ተወው ይላል። አዳልቶ ተወው። ሌላውን ሲቀስፍ እሱን በመልኩ አድልቶ ተወው። እግዚአብሔር ተቆጣ፣ በመልአኩ ላይ ተቆጣ። የመልአኩን ኃይል አደከመው፣ ክንፉን ሰበረበት ነው የሚለ። የዛ መልአክ ክንፉ ተሰበረ፣ ኃይሉ ደከመ፣ መነሳት አልቻለም። ያን ጊዜ ሳሙኤል የተባለ ካህን ወደ ቤተ ክርስቲያን እየገሰገሰ ሲሄድ ያ መልአክ ክንፉ ተሰብሮ ወድቋል። ሲያየው መልኩ እንደ መብረቅ ያበራል። መልኩ፣ ገጹ፣ ውበቱ እንደ መብረቅ ያበራል። ኃይል አለው። አንተ አለውና ካህኑ አነጋገረው። ካህንና መላእክት ይነጋገራሉ። ሲያዩህ መልአክ ነው የምትመስልና ተፈጥሮህ ከየትኛው ነው? ከምድራዊ ነው ከሰማያዊ ብሎ ጠየቀ። አይ አባቴ፣ ተፈጥሮዬ ከሰማያዊ ነበረ፣ ሰማያውያን ጋር ነበረ። ስራዬ ግን ምድራዊ አድርጎኛል አለው። ስራዬ ምን አድርጎኛል? ተፈጥሮዬስ ከሰማያዊ ነኝ አለው። ምነው ሲለው በቅዳሴ ሰዓት የሚጠቀጥቅ ቅዳሴ የሚጠቀጥቁትንና የሚንጫጩትን የሚረብሹትን ሕፃናት ቀስፈና ተብዬ ተልኬ ነበረ። ይኸው ሰሞኑን ወላዱን ሳስለቅሰው የሰነበትኩ ስቀስፈው የሰነበትኩ እኔ ነኝ። ግን አንድ መልከኛ ሕፃን አግኝቼ አልቀስፈውም ብዬ ስላዳላሁኝ እግዚአብሔር ኃይሌን አድክሞ ክንፌን ሰበረኝ አለው። ካህኑ አዘነለት ይላል። አዘነለት ለመላኩ። ክንፉን ያዘው። ክንፉን ብድግ አድርጎ ወደ እግዚአብሔር አመለከተ። ጌታ ሆይ የዚህን መልአክ ስህተቱን ይቅር ብለህ ጥፋቱን ይቅር ብለህ ምሕረት አድርግለትና ኃይሉን መልስለት፣ ክንፉን የተሰበረውን ጠግንለት ብሎ ለመልአኩ ካህኑ ጸለየ። ያን ጊዜ እግዚአብሔር የካህኑን ድምፅ የካህኑን ጸሎት ሰምቶ የካህኑን ጸሎት ተቀብሎ የመልአኩን ክንፍ ጠገነለት፣ ኃይሉን መለሰለት ይላል። ክብር ይግባውና እዛ መልአኩና ካህኑ ተነጋገሩ። ስለ እግዚአብሔር ቃል ተነጋገሩ። ቀንህን ከቀኔ አትለይ፣ መታሰቢያህን ከመታሰቢያ እንዳይለይ። አንተ በተጠራህበት እኔ እጠራለሁ፣ እኔ በተጠራሁበት አንተ ትጠራለህ። ያንተ ስም ሲነሳ፣ ያንተ ስም ሳሙኤል ተብሎ ሲነሳ የእኔ ስምም ቀውስጦስ ተብሎ ይነሳል። አንተ ከእኔ እኔ ከአንተ አንለያይም ብሎ መልአኩ ቃል ገባለት ይላል። ክብር ይግባው። አያችሁ፣ ሃይማኖታችን እኛ መነሻው ከሰማይ ነው። የተማርነው ከመላእክት ነው። ከመላእክት ጋር የተያያዘ ሃይማኖት አለን። የአብ የወልድ የመንፈስ ቅዱስን አንድነት ሶስትነት ከመላእክት አግኝተናል። እየሰማችሁ ነው። ከመላእክት አግኝተናል። ስለዚህ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እናምናለን።
በስም በአካል በግብር ሶስት በመለኮት በአገዛዝ በስልጣን አንድ አምላክ ብለን እናምናለን። በስም ማለት አብ ወልድ መንፈስ ቅዱስ ብለን እናምናለን። በአካል ስንል ደግሞ ለአብ አካል አለው፣ ለወልድ አካል አለው፣ ለመንፈስ ቅዱስ አካል አለው ብለን እናምናለን። በግብርም እናምናለን። የአብ ግብር መውለድ፣ የወልድ ግብር መወለድ፣ የመንፈስ ቅዱስ ግብር መስረጽ ብለን እናምናለን። በስልጣን በአገዛዝ ይሄን ዓለም በመፍጠር አንድ አምላክ ብለን እናምናለን። እየሰማችሁ ነው አይደል? እናምናለን። ስለዚህ የአብ ቸርነት፣ የወልድ ምሕረት፣ የመንፈስ ቅዱስ አንድነት አይለየን። እንግዲህ አብ ወልድ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ ጠብቁንና የሰውን ነገር አፌ እንዳይናገር ፈቃዴ ነው አለ። አሁን ወደኛ እንመለስ፣ ወደኛ ነገር እንመለስ። የሰው ነገር ስንቀድ ስንሰፋ፣ የሰው ነገር ስናመጣ ስንወስድ፣ የሰው ነገር ስንክብ ስናፈርስ፣ የሰው ነገር ስናጥር ስንጥስ፣ የሰው ነገር አዎ በሰው ነገር የምንኖር ብዙ ሰዎች አለን። እንደምን አደራችሁ? እንደምን አደራችሁ? ይህን ሰሞን አሁን እኔ ያልነበርኩም እዚህ ቦታ። ሰዎች የሰው ነገር ስለሚቀዱ ስለሚሰፉ ታስሮ እያሉ ሲያወሩ ነበረ። ከየትኛው እስር ቤት መጥተው ጠየቁኝ ይሆን? ከየትኛው እስር ቤት ነው መጥተው ቆሎ ይዘው የጠየቁኝ፣ ውሃ ይዘው የጠየቁኝ ይሆን? ሰው የራሱ ነገር አልሆንለት ሲል የሰው ነገር ይቀዳል፣ ይሰፋል። የሰው ነገር ማንሳት መጣል ስህተት ነው። እየሰማችሁ ነው። አንድ አባት ጾም ነበረ ሰዓቱ። ምን ነበር? ጾም ነበረ። ሰዎች ሁለት ሰዎች ቁጭ ብለው እሳቸው እንደዚህ ዋሻ ዘግተዋል፣ አይታዩም። ዋሻ ዘግተዋል። ሰዎች ሁለት ሰዎች ቁጭ ብለው ስለ ሰው ነገር ሲቀዱ ሲሰፉ አንዱን ዘሙቷል ሲሉ፣ አንዱን ሰርቋል ሲሉ፣ አንዱን ገሏል ሲሉ፣ አንዱን ዋሽቷል ሲሉ፣ አንዱን ነጥቋል ሲሉ፣ እዛ ደግሞ እግዚአብሔር በሰራው መልክ ሁሉ ገብተው ሲያመነጫጭቁ እኒህ አባት ይሰማሉ። እዛ ዋሻ ውስጥ ነው። ውጣ ሲሉ እኒህ አባት በጣም ብሷቸው ውጣ ሲሉ የደረቀ አጥንት አገኙ። ምን አገኙ? ያን የደረቀ አጥንት ብድግ ያደረጉና ጋጥ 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 አረጉ ከሰዎቹ ፊት ላይ። ምን ነው አባ? አሁንም የሰው ነገር ነው እንግዲህ። ምን ነው አባ? ዛሬ እኮ ጾም ነው። በጾሙ እንዴት አጥንት ይግጣሉ አሏቸው። እየሰማችሁ ነው? አየ ወንድሞቼ፣ እኔስ የታረደ ነው የሚበላ ነው፣ ጾም መሆኑ ነው እንጂ የሚበላ አጥንት ነው የጋጥኩኝ። እናንተ የማይበላ የሰው ስጋ እየበላችሁ በቢላዋ ያልታረደ የሰው ስጋ እየበላችሁ እኮ ነው ያላችሁ አሉ ይባላል። ያላየነው እንዳናወራ፣ ያልሰማነው እንዳንናገር፣ ያልቀበርነውን እንዳናረዳ እንጠንቀቅ፣ እንጠንቀቅ። ጌታችን ኢየሱስ ክርስቶስ በወንጌል ሲናገር እንዲህ አለ፣ ከወንድምህ ዓይን ያለሽውን ትንሽ ጉድፍ ለማየት እንድትበቃ ከአንተ ዓይን ያለውን ትልቁን ቅርፊት መጀመሪያ አውጣ። ትልቅ ቅርፊት አለ ከዓይንህ ውስጥ ለማየት የጋረደብህ። ዓይን ማለት ይሄ የፈጠጠው ዓይን አይደለም። እየሰማችሁ ነው። ጆሮ ማለት ይሄ የቆመው ጆሮ አይደለም። የልብ ጆሮ ካልሰማ ይሄ ዋጋ የለውም። የልብ ዓይን ካላየ ይሄ ዋጋ የለውም።
አይኑ እያየ እንቅፋት መትቶት የሚወድቅ ሰው አለ አይደል? አንዳንድ ጊዜ አይኑ እያየ ሄዶ ሰው ጋር ግብ የሚል ሰው አይታችሁ አታውቁም? ምክንያቱም ልቡ ሌላ ስላሰበ ነው። ስለዚህ ወንድሞቼ እህቶቼ፣ እኔ አልታሰርኩም፣ ከሳሽም የለኝም፣ አሳሪም የለኝም። የምታዘኝ ድንግል ማርያም ምውልበትን ማድርበትን የቆረስኳቱን እንጀራ እንኳን እንድጎርስ እሷ ነው የምታዘኝ። እግዚአብሔር ነው የሚያዘኝ። ማንም ሊያስረኝ አይችልም። አሁን እስራት ቀድሞ 27 ጊዜ ታስሬ አለፍኩኝ። 27 ጊዜ ታስሬ ያለሁ አልፌዋለሁ። ያም ወር ሞልቼ የታሰርኩበት ጊዜ የለኝም። አንድ ቀን፣ 2 ቀን፣ 2 ሳምንት ምናምን ነው። ምክንያቱም እግዚአብሔር የተመሰገነ ይሁን ጻድቅ ነኝ ማለቴ ሳይሆን ወንጀል ሰርቼ አላውቅም። ሰው ገንዘብ አልሰርቅም። ሰው ሴት ላይ አልገኝም። ይቺው ድርቀቴ ነው የምታሳስረኝ። ይቺው ድርቀቴ ጉቧ ተብሎ አገር አትሽጡ፣ ድሃ ታቃልሉ፣ ድሃ ታቃልሉ፣ ባል አትሻሩ፣ ጾም አትብሉ፣ ሰይጣንን አታምልኩት፣ ጠንቋይ ቤት አትሂዱ፣ እናንተም አትጠንቁሉ፣ በሰው ቤት መተት አትርጩ፣ በሰው ቤት ደም አትርጩ፣ አይጥ ገንዛችሁ አትቅበሩ። እሳቱ ከማይጠፋ ትሉ ከማያንቀላፋ ገሃነመ እሳት ትወድቃላችሁ ብዬ እውነት በመናገሬ ብቻ ስለ ጠንቋይ ሳስተምር ጠንቋዩ ጠልቶ ከሱ ያሳስረኛል። ስለ ስርቆት ካስተማርኩ ሌባው ደግሞ ተሰብስቦ ከሱ ያሳስረኛል። ስለ ዝሙት ካስተማርኩ ደግሞ 3 4 ሴት ያስቀመጠው ወንድ ሊያሳስር ይችላል። በተለይ በባለስልጣኖች ዙሪያ ይቺ ችግር አለች። አሁንም ተመለሱ። የአንዱን ሳትጨርሱ አራት ይዛችሁ ጠየቁበት አላችሁ። ሌላው እኔ ሲያሳስር እየኖረውን ልንገራቸው፣ ቃሉ ጋር ናቸው። ሃይማኖት አንዲት ናት ነው። እውነት ሐሰት? እውነት ሐሰት? ሌላው artificial ነው። ሃይማኖት አንዲት ናት። እሷም ኦርቶዶክስ ናት። እሷም ኦርቶዶክስ ናት። ጥምቀት አንዲት ናት። እኛም ክርስቲያኖች ነን ነው የሚያሳስረኝ። ተቋማት በሏት። ዶክተሩን፣ ፕሮፌሰሩን፣ ኢንጂነሩን፣ ሚኒስትሩን፣ ንጉሱን ቀለም በጥብጣ ብራና ዳምጣ ፊደል ቀርጻ ያስተማረች ተሽከርካሪ ወንበር ላይ ያስቀመጠች ሕግንም የሰራች እናት ቤተ ክርስቲያን አንዲት ናት ነው የኔ ሲያሳስር እየኖረው። እውነት ሐሰት? አሁን ደግሞ ሊያሳስረኝ የተነሳው ምንድን ነው? አልኮል አያድንም ነው። አልኮል አያድንም፣ ማክስም አያድንም ነው። የሚያድንህ ንስሐ ነው። የሚያድንህ ሰላምና ፍቅር ነው። የሚያድንህ ንስሐ ነው። የምታድንህ ቤተ ክርስቲያን ናት። መድኃኒት ቤተ ክርስቲያን አለ። ኮሮና ጨመረ አልጨመረ ክርስቲያን ዴንታ የለውም። ይጨምራ ይፍላ። ደዌ ሥጋ በጸበል፣ የነፍስ ደዌ በወንጌል፣ የሥጋ ጠብ በሽማግሌዎች፣ የነፍስ ጠብ በካህናቶች፣ ስጋዊ ዳኝነት በነገስታቶች፣ ነፍሳዊ ዳኝነት በካህናቶች። ታዲያ ካህንን ያህል ዳኛ እያለ ኮሮና በዚህ ይገባል? ምን ስልጣን አለውና? ምን ስልጣን አለው? እቀርኛ ባይሆን ካህኑን ፈርቶ መስቀሉን በአልኮል ሲቀባው አይቻለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።